ሰላም ጤና ይስጥልን ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ዕለተ ቅዳሜ የሰዓቱን ዜና ይዘን ቀርበናል። ቶማይ መኮንን አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜና። አብን፣ ኦነግ ሸኔና የኦሮሚያ ክልላዊ መንግስት አንዳንድ ባለስልጣናት በአዲስ አበባና በፌዴራል መንግስቱ ውስጥ ያለውን መዋቅራቸውን በማንቀሳቀስ በአጎራባች ክልሎችና በአዲስ አበባ ቀውስ ለመፍጠር ቆርጠው ተነስተዋል ሲል ትናንት ባወጣው መግለጫ ከሷል። የመኢአድ ስራ አስፈጻሚ መምህር ዘመነ ጌቴ መኖሪያ ቤት በፖሊስ መፈተሹ ተሰምቷል። የመላው ኢትዮጵያ አንድነት ድርጅት መኢአድ ከፍተኛ አመራር መምህር ዘመነ ጌቴ ከህዳር 28 2015 ጀምሮ ከሚያስተምርበት አምሃ ደስታ መታሰቢያ እንጦጦ አምባ ትምህርት ቤት ታፍኖ ከተወሰደ በኋላ በእስር ላይ ይገኛል። ከወደ ኋላ ትንታኔ እናስደምጣችኋለን። በአዲስ አበባ ከተማ በአንድ ግሮሰሪ በረንዳ ላይ የፈነዳ ቦምብ በሰባት ሰዎች ላይ የአካል ጉዳት ማድረሱ የአዲስ አበባ ፖሊስ አስታውቋል። ፍንዳታው የደረሰው ምሽት 3 ሰዓት አካባቢ ዊኬር በተባለ ግሮሰሪ በረንዳ ላይ እንደሆነም የአዲስ አበባ ፖሊስ ህዳር 30 2015 ዓ.ም በማህበራዊ ትስስር ገጹ ላይ ባወጣው መግለጫ አስታውቋል። ከወደ ኋላ እናስደምጣችኋለን። ክቡራትና ክቡራን፣ የሰላም ስምምነት ሁለተኛ ዙር ያስተናገደችው ኬንያ ፕሬዚዳንት ለስራ ጉብኝት አስመራ ገብተዋል። በህወሓትና በኢትዮጵያ መንግስት መካከል ከፕሪቶሪያ ግጭት ማስወገድ ስምምነት በመቀጠል በወታደራዊ አዛዦቹ መካከል የተደረገውን የትግበራ ስምምነት በዋና ከተማዋ ናይሮቢ ያዘጋጀችው ኬንያ ፕሬዚዳንት ዊልያም ሩቶ ይፋዊ የስራ ጉብኝት ለማድረግ አስመራ ገብተዋል። ኢትዮጵያ በአባይ ወንዝ ላይ እየገነባችው ባለው የታላቁ ህዳሴ ግድብ ዙሪያ በቅን ልቦና በሚካሄድ ንግግር ከስምምነት እንዲደረስ የግብፅ ፕሬዚዳንት አብዱል ፈታህ አልሲሲ ጥሪ አቅርበዋል። ከወደ ኋላ ሰፋ ያለ ትንታኔ እናቀርባለን። ክቡራትና ክቡራን፣ ወደ ዝርዝር ዜናው መለሳለሁ። አብን፣ ኦነግ ሸኔና የኦሮሚያ ክልላዊ መንግስት እንዲሁም አንዳንድ ባለስልጣናት በአዲስ አበባና በፌዴራል መንግስት ውስጥ ያለውን መዋቅራቸውን በማንቀሳቀስ በአጎራባች ክልሎችና በአዲስ አበባ ቀውስ ለመፍጠር ቆርጠው ተነስተዋል ሲል ትናንት ባወጣው መግለጫ ከሰዋል። ሀገር ለማፍረስ ተማምለው ጫካ የወረዱና በለስ ቀንቷቸው 4 ኪሎ እግር የጣላቸው ነጻ አውጪ ድርጅቶች ያለ ህዝብ ፈቃድና ይሁንታ በኢትዮጵያ ህዝብ ላይ የጫኑት ሀገር አፍራሽ ህገ መንግስታዊ ስርዓትና አፓርታይዳዊ አስተዳደር መዋቅር ስራ ላይ ከዋሉበት ካለፉት 3 10 ዓመታት ወዲህ ደግሞ ፖለቲካዊ ቀውሱና ምስቅልቅል ወደ ታችኛው የህብረተሰብ ክፍል እንዲወርድና በየዕለቱ የወገኖቻችን ህይወት የሚቀጠፍበት፣ ከቀያቸው የሚፈናቀሉበትና በማያቋርጥ የእልቂትና የቀውስ አዙሪት ውስጥ ተዳርገን እንገኛለን። የቀውስ አዙሪቱ ተባብሶ ቀጥሎ ቀድሞ እያሳለሰ በአማራ ህዝብ ላይ ሲፈጸም የኖረው የዘር ማጥፋት ወንጀል አሁን የዕለት ተዕለት ክስተትና የተለመደ የአዘቦት ተግባር ወደ መሆን ተሸጋግሯል ይላል አብን። በዚህ ቀውስ አዙሪት ውስጥ ዋነኛው ገፈት ቀማሽ የአማራ ህዝብ ቢሆንም የኦሮሞን ህዝብ ጨምሮ ሁሉም ኢትዮጵያውያን የቀውስ አዙሪቱ ተጠቂና የግፍ ጽዋ ተቋዳሽ መሆናቸው አልቀረም ብሏል አብን በመግለጫው። እነዚህ ኃይሎች በወለጋ ዞኖች በአማራ ህዝብ ላይ ከሚፈጽሙት የዘር ማጥፋት ወንጀል በተጨማሪ ሰሞኑን በአዲስ አበባ በሚገኙ ትምህርት ቤቶች ተማሪዎች የኦሮሚያ ክልልን መዝሙር እንዲዘምሩና ባንዲራውን እንዲያውለበልቡ በማስገደድ ላይ ናቸው በማለት አብን ገልጧል። አብን ግንባሩ የፈጠሩት ኃይሎች ዓላማቸው አጋራቸውን ህወሓትን ከቅርቃር ማውጣት ነው ብሏል። አብን በመግለጫው በስራ ላይ ያለው ሀገር አፍራሽ ህገ መንግስትና አፓርታይድ የአስተዳደር መዋቅር ዋና አርክቴክትና አናጺ የሆነው አሸባሪው ትህነግ በጦር ግንባር ተሸንፎ ትጥቅ ለመፍታት መፈረሙን ተከትሎ የሽብር ቡድኑ ይፋዊ አጋር የሆነው ኦነግ ሸኔና በህቡዕና በይፋ ለቡድኑ ስልታዊና ቀጥተኛ ድጋፍ ሲሰጡ የቆዩ የኦሮሚያ ክልልን የሚዘውሩ አንዳንድ ባለስልጣናት ከፍተኛ ድንጋጤ ላይ የወደቁ ሲሆን፣ በአዲስ አበባና በፌዴራል መንግስት ውስጥ ያለው መዋቅራቸውን በማንቀሳቀስ በኦሮሚያ ክልል፣ በአጎራባች ክልሎችና በአዲስ አበባ ቀውስ ለመፍጠርና ሀገር ለማተራመስ የመጨረሻውን አቅማቸውን አሟጠው በመጠቀም ወደ ለየለት የሽብር ስራ ገብቷል ይላል መግለጫው። በውጤቱም በበርካታ የወለጋ ዞኖች በአማራ ተወላጆች ላይ እያሳለሱ ሲፈጽሙ የቆዩትን የዘር ማጥፋት ወንጀል የዕለት ተዕለት ተግባር እያደረጉ ሲሆን፣ በፌዴራል መንግስት መዋቅሮች ውስጥ በየደረጃው በተቀመጡ አስፈጻሚዎቻቸው በኩል በአዲስ አበባ ከተማ በሚገኙ ትምህርት ቤቶች የኦሮሚያ ክልል መዝሙር ዘምሩና የኦሮሚያን ባንዲራ አውለብልቡ የሚል የማተራመሻ ስልት ይዞ በመግባት በህፃናትና በመምህራኖች ላይ ነውረኛን ጫና በመፍጠር አዲስ አበባ ከተማን የቀውስ ማዕከል ለማድረግ ያለ የሌለ አቅማቸውን አሟጠው እየተጠቀሙ ይገኛሉ ሲል አብራርቷል።
የመኢአድ ስራ አስፈጻሚ መምህር ዘመነ ጌቴ የመኖሪያ ቤት በፖሊሶች መፈተሹ ተሰምቷል። የመላው ኢትዮጵያ አንድነት ድርጅት መኢአድ ከፍተኛ አመራር መምህር ዘመነ ጌቴ ከህዳር 28 2015 ጀምሮ ከሚያስተምርበት አማሃ ደስታ መታሰቢያ እንጦጦ አምባ ትምህርት ቤት ታፍኖ ከተወሰደ በኋላ በእስር ላይ ይገኛል። ይህን ተከትሎም የመምህር ዘመነ ጌቴ የተከራየ መኖሪያ ቤት ህዳር 30 2015 በፖሊሶች ተፈትሾ ከሚያስተምርበት መጽሐፍትና ተያያዥ ከሆኑ ከሌሎች የትምህርት ቁሳቁሶች ውጭ ለመታሰር ብሎም ለወንጀልና አስሮ ለማቆየት የሚያበቃው ምንም ነገር አለመገኘቱ የትግል አጋሩ ለገሰ ወልደሃና በይፋዊ የማህበራዊ ትስስር ገጹ ያጋራው መልእክት አመላክቷል። በአማሃ ደስታ መታሰቢያ እንጦጦ አምባ ትምህርት ቤት ከኦሮሚያ ክልል ባንዲራ በኃይል ለመስቀልና የክልሉን መዝሙር ለመዘመር እየተደረገ ያለውን እንቅስቃሴ ተማሪዎች ካለመቀበላቸው ጋር በተያያዘ አደናቅፋቸዋል በሚል ከሰሞኑ ከ17 ያላነሱ መምህራን ስለመታሰራቸው መረጃው አመላክቷል። ይህ በእንዲህ እንዳለ አሁን የደረሰን ሰበር ዜና አለ። እሱ እንደሚከተለው እናቀርብላችኋለን። አንዳንድ ህጋዊ የፖለቲካ ፓርቲዎች የተለያዩ ሽፋኖችን ተጠቅመው ወደ ጥፋት እያመሩ ነው ሲል የኢትዮጵያ ፌዴራል ፖሊስ አስታውቋል። የኢትዮጵያ ፌዴራል ፖሊስ እንዳስታወቀው የፌዴራልና የክልል ፖሊስ ኮሚሽነሮች በሀገራዊ የጸጥታ ጉዳይ ላይ አስቸኳይ ስብሰባ እያካሄደ ይገኛል። በስብሰባውም ሽብርተኞችና ጽንፈኞች የመብት ጥያቄዎችን ሽፋን በማድረግ በአንዳንድ ትምህርት ቤቶችና ዩኒቨርሲቲዎች ተማሪዎችን በማነሳሳት ሁከት ለመፍጠር በህቡዕ እየተንቀሳቀሱ ነው ብሏል። በህጋዊ መንገድ ተመዝግበው የሚንቀሳቀሱ አንዳንድ የፖለቲካ ፓርቲዎችም ይህንን እንደ ሽፋን በመጠቀም ወደ ጥፋት መንገድ እያመሩ መሆኑን በመረጃ ተረጋግጧል ሲል ፖሊስ አስታውቋል። በሌላ መልኩ የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት በዛሬው ዕለት መግለጫ ያወጣ ሲሆን የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት ከፌዴራል መንግስት በተሰጠው አቅጣጫ መሰረት መንግስት ከሀገር ውስጥና ከሀገር ውጭ የሚኖሩ የተፎካካሪ ፓርቲዎችን ጥሪ ሲያደርግ የክልሉ መንግስትም በክልሉ ተፎካካሪ ፓርቲ የሆነውን ጋህነን ወደ ክልሉ ጥሪ በማድረግ በከፍተኛ አቀባበል በማድረግ በአገራችን ኢትዮጵያ ለስድስተኛ ጊዜ ለተካሄደው ሀገራዊና ክልላዊ ምርጫ ተሳታፊ እንዲሆን በማድረግ በክልሉ የስልጣን ውክልና እንዲኖረው አድርጎ እየሰራ ይገኛል ብሏል። ነገር ግን ይህንን ሀገራዊና ክልላዊ ኃላፊነት ወደ ጎን በመተው ከየትኛውም ፓርቲ ስነ ምግባርና ዲሲፕሊን የማይጠበቅ ህገ መንግስታዊ መሰረት የሌለው ብሎም ብዙ ዋጋ ተከፍሎበት የመጣው የክልሉን ህዝቦች ሰላም የሚያደፈርስ ስልጣን ይገባኛል የሚል መግለጫ በቀን 19/3/2015 ዓ.ም ጊዜና ሰዓት ቆርጦ ማውጣቱ ይታወቃል። ይሁን እንጂ የክልሉ መንግስት ጉዳዩን በሆደ ሰፊነትና አርቆ በማሰብ ለህዝብ ደህንነትና ሰላም ሲባል የአመራር ጥበብ በመጠቀም ታዋቂ የሀገር ሽማግሌዎችን፣ የሃይማኖት አባቶችና ታዋቂ ግለሰቦችን በማሳተፍ በጠረጴዛ ዙሪያ የሚፈታበትን አቅጣጫ በማስቀመጥ ከክልሉ ከፍተኛ ኃላፊዎች ጋር ሲመክርና ሲወያይ የቆየ ሲሆን በውስን ጋህነን ታጣቂዎች እጅ የነበረው የጦር መሳሪያ ሙሉ በሙሉ ለመንግስት ገቢ አድርጓል። የተጀመረው የውይይት አማራጭ መልካም በመሆኑ በቀጣይም ተጠናክሮ የሚቀጥል ይሆናል ብሏል መግለጫው። ማንኛውም የመብት ጥያቄ ቢኖርም እንኳ ህግና ህግን ተከትሎ መጠየቅ ሲገባው ከማንኛውም ፓርቲ ስነ ምግባር የጎደለ ጥያቄ መጠየቁ አግባብነት የሌለው እንደሆነም መንግስት ያምናል። የሀገር ሽማግሌዎች፣ የሃይማኖት አባቶችና ታዋቂ ግለሰቦች ላደረጉት ጥረት መንግስት ምስጋና እያቀረበ አንዳንድ መንግስታዊ ያልሆኑ ድርጅቶች ተፈጥሮ በነበረው ውዥንብር ምክንያት ስጋት የነበራቸው ቢሆንም በአሁኑ ሰዓት በውይይት የተፈታ ስለሆነ ወደ መደበኛ ስራው እንደሚመለሱ የክልሉ መንግስት ጥሪ አቅርበዋል። ዜናዎቻችን እንደቀጠሉ ናቸው። ክቡራትና ክቡራን፣ በአዲስ አበባ ከተማ በአንድ ግሮሰሪ በረንዳ ላይ የፈነዳ ቦምብ በሰባት ሰዎች ላይ የአካል ጉዳት ማድረሱን የአዲስ አበባ ፖሊስ አስታውቋል። ፍንዳታው የደረሰው ከምሽቱ 3 ሰዓት አካባቢ በዊኬር በተባለ ግሮሰሪ በረንዳ ላይ እንደሆነም የአዲስ አበባ ፖሊስ አርብ ህዳር 30 2015 ዓ.ም በማህበራዊ የትስስር ገጹ ላይ ባወጣው መግለጫ አስታውቋል። ግሮሰሪው በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወረዳ 9 ልዩ ስፍራው ጎሮ ተብሎ በሚጠራ አካባቢ እንደሚገኝም ገልጿል። በዚህ ፍንዳታም በሰባት ሰዎች ላይ ከባድና ቀላል የአካል ጉዳት ደርሷል ያለው የአዲስ አበባ ፖሊስ ተጎጂዎች ሕክምና እየተከታተሉ መሆናቸውንም አመላክቷል። ፖሊስ ከፍንዳታው ጋር በተያያዘ ምርመራ መጀመሩም ተገልጿል። ፍንዳታው በማንና እንዴት ሊደርስ እንደቻለ ያልጠቀሰው ይህ መግለጫ፣ ሆኖም የከተማችን ሰላም ውሎ ማደር እንቅልፍ የሚነሳቸው ጸረ ሰላም ኃይሎችን በጋራ መከላከል ይገባል የሚል መልእክትም ፖሊስ አስተላልፏል። ፖሊስ ጸረ ሰላም ብሎ የጠራቸውን ኃይሎች ማንነት ግን በስም አልጠቀሰም። ሆኖም የከተማችን ሰላም ውሎ ማደር እንቅልፍ የሚነሳቸው ጸረ ሰላም ኃይሎች ሰላማችን ለማደፍረስ ወደ ኋላ እንደማይሉ ህብረተሰቡ ተገንዝቦ ከጸጥታ አካላት ጋር በመቀናጀት በንቃት መጠበቅና አጥፊዎችን በማጋለጥ እያደረገ ያለውን ትብብር አጠናክሮ ይቀጥላል የሚል መልእክትም አስተላልፈዋል። አክሎም በተለይ አገልግሎት የሚሰጡ ተቋማት ለጋራ ደህንነት ሲባል ለጥበቃና ለፍተሻ ስራ ትኩረት ሊሰጡ ይገባል በሚል አጽንኦትም ሰጥቶበታል። በዚህ መግለጫ ላይ የህገወጥ የጦር መሳሪያ ዝውውር ለመቆጣጠር በተሰሩ ስራዎች ወደ አዲስ አበባ የገቡ የተለያዩ የጦር መሳሪያዎች ፖሊስ መያዙንም አስታውቋል። በተለያዩ ጊዜያት ወደ አዲስ አበባ ከተማ በርካታ በድብቅ ሊገቡ የነበሩና በተለያዩ ስፍራዎች የተደበቁ የጦር መሳሪያዎች በቁጥጥር ስር መዋላቸውንም የከተማዋ ፖሊስ አስታውቋል። ከአንድ ሳምንት በፊት ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር በተለያዩ ክፍለ ከተሞች ውስጥ በጦር መሳሪያ ዝውውር በሚጠረጠሩ ግለሰቦች መኖሪያ ቤት ላይ አደረግኩት ባለው ፍተሻ ሽጉጦች፣ ጥይቶችና የእጅ ቦምቦችን መያዙን ገልጾ ነበር። በዚህ በንፋስ ስልክ ላፍቶ ከተማ ወረዳ 11 እና 14 ከጦር መሳሪያ ዝውውር ጋር በተያያዘ አራት ተጠርጣሪዎች መያዙና በመኖሪያ ቤታቸው ውስጥ በተደረገው ብርበራ አምስት ሽጉጦችና 53 ልዩ ልዩ የሽጉጥ ጥይቶች ሲያዙ፣ በአዲስ አበባ ክፍለ ከተማ ወረዳ 13 በተመሳሳይ አራት ሽጉጥ ከ30 መሰል ጥይትና አንድ የእጅ ቦምብ መያዙንም ፖሊስ ገልጿል። እንዲሁም በጉለሌ ክፍለ ከተማ ወረዳ 10 ፊናንስ ተብሎ በሚጠራው አካባቢ የጸጥታ ኃይሎች ባደረጉት ክትትል በአንድ ተሽከርካሪ ውስጥ ተደብቆ ሲጓጓዝ የነበረ 15 የእጅ ቦምብ በቁጥጥር ስር መዋሉን ፖሊስ መግለጹ ይታወሳል። ኢትዮጵያ ውስጥ የስራ ፈላጊዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የስራና የስራ ክህሎትን ሚኒስቴር አስታውቋል። የሀገሪቱ የስራ ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን እንደሚሉት በየዓመቱ 2 ሚሊዮን ስራ ፈላጊዎች የስራ አጡን ቁጥር ይቀላቀላሉ። አቶ ንጉሱ እንደሚሉት የስራ አጡ ቁጥር ከገጠር በከተማ ከወንዱ የሴቱ ከፍ ያለ ነው። መንግስታቸው በበኩሉ በየዓመቱ 3 ሚሊዮን አዳዲስ የስራ እድሎችን ለመፍጠር አቅዷል ብለዋል። መንግስት የስራ አጥን ችግር በአጥጋቢነት ለመቀነስ በየዓመቱ 3 ሚሊዮን ያህል አዳዲስ ስራዎችን የመፍጠር እቅድ ይዞ በመንቀሳቀስ ላይ መሆኑንም አቶ ንጉሱ ተናግረዋል። በስራና ክህሎት ሚኒስቴር የስራ ስምሪትና ገበያ ዘርፍ ሚኒስትር ዴኤታ አቶ ንጉሱ ጥላሁን በኢትዮጵያ ያለውን የስራ አጥ ዜጎች ምጣኔ በተለያየ ደረጃ ከፋፍለው አስቀምጠውታል። እንደ ጎርጎሮሳውያን አቆጣጠር በ2050 በሀገሪቱ ለስራ ብቁ የሚሆነው ዜጋ ቁጥር 188 ሚሊዮን እንደሚያድግ ትንበዮች ያሳያሉ ብለዋል። በየዓመቱ ባለው ከፍተኛ የስራ አጥ ቁጥር ላይ ሌሎች 2 ሚሊዮን አዳዲስ ስራ ፈላጊዎች የስራ ገበያውን እየተቀላቀሉ መሆኑን አቶ ንጉሱ ይናገራሉ። በዚህ መሰረት በኢትዮጵያ በየዓመቱ የስራ አጥነትን በአጥጋቢ ሁኔታ ለመቀነስ በየዓመቱ 3 ሚሊዮን ያህል አዳዲስ የስራ ዕድሎች የመፍጠር እቅድ ይዞ በመስራት ላይ መሆኑንም አቶ ንጉሱ ገልጸዋል። በ2012 እና 2013 ዓ.ም የተቀመጠውን እቅድ ከሞላ ጎደል ለማሳካት የተደረገው ጥረት የተሳካ እንደነበርና በ2014 ዓ.ም ሀገሪቱ በተለያዩ አካባቢዎች በገጠማት ችግሮች ከታቀደው ዝቅ ብሎ መታየቱን ሚኒስትር ዴኤታው አመላክተዋል። ስለሆነ በ2015 ዓ.ም ያንን በሚያካክስ ደረጃ ለመስራት ታቅዶ እንቅስቃሴ እየተካሄደ ነው ብለዋል። የስራና ክህሎት ሚኒስቴር የዓለም ኢንተርፕሪነርሺፕ ሳምንትን በማሰብ ሚሊዮን ፈተናዎች ለሚሊዮን እድሎች በሚል መሪ ቃል በሀገር ደረጃ በተለያዩ ሁነቶች አክብረዋል። ሚኒስትር ዴኤታው እንዳሉት የዚህ ዓለም አቀፍ ኢንተርፕሪነርሺፕ ተገቢውን ትኩረት አግኝቶ ዜጎች ችግር ፈች አስተሳሰብ፣ ባህሪና ስነ ምግባር ተላብሰው ስራ ጠባቂ ሳይሆኑ ችግሮችን ወደ ወርቃማ ድል በመቀየር ስራና ሀብት ፈጣሪ እንዲሆኑ ለማበረታት ነው ብለዋል። በመሆኑም በተለይ በውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ባለሀብቶች ጀማሪ የንግድ ሀሳቦችን በመደገፍ የስራ አጡን ዜጋ ቁጥር ለመቀነስ የሚደረገውን ጥረት እንዲያግዙ አቶ ንጉሱ ጥሪ አቅርበዋል። ዘገባው የDW Amharic ነው። የሰላም ስምምነቱን ሁለተኛ ዙር ያስተናገደችው ኬንያ ፕሬዝዳንት ለስራ ጉብኝት አስመራ ገብተዋል። በህወሓትና በኢትዮጵያ መንግስት መካከል ከፕሪቶሪያ ግጭት ማስወገድ ስምምነት በመቀጠል በወታደራዊ አዛዦቹ መካከል የተደረገውን የትግበራ ስምምነት በዋና ከተማዋ ናይሮቢ ያዘጋጀችው ኬንያ ፕሬዝዳንት ዊልያም ሩቶ ይፋዊ የስራ ጉብኝት ለማድረግ አስመራ ገብተዋል። ፕሬዝዳንት ሩቶ አስመራ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ፕሬዝዳንት ኢሳያስ አፈወርቂና ሌሎች የመንግስት ባለስልጣናት ደማቅ አቀባበል አድርገውላቸዋል። የሩቶ ዋና ዓላማ በናይሮቢ በህወሓትና በኢትዮጵያ መንግስት የተፈረመው እንዲሁም የፕሪቶሪያው ስምምነትን አስመልክቶ በሰነዱ ላይ በሰፈረው መሰረት ኤርትራ ከትግራይ ወታደሮቿን ጠራርጋ እንድታስወጣ ለማግባባት መሆኑ የተሰማ ሲሆን፣ ፕሬዚዳንት ሩቶ በኢትዮጵያ ያለውን የጦርነት ቀውስ ለመፍታት ይረዳ ዘንድ የቀድሞ ፕሬዚዳንት ኬንያታን ልዩ ልዑክ አድርገው መሾማቸው ይታወሳል። በአስመራ ሁለቱ መሪዎች ከአየር ማረፊያ በቀጥታ ወደ ቤተ መንግስት በማምራት በሁለትዮሽና ቀጠናዊ ጉዳዮች ላይ ተወያይተዋል። የፕሬዚዳንት ዊሊያም ጉብኝት በሁለቱ ሀገራት መካከል ያለውን ግንኙነት የሚያጠናክር እንደሆነ የተገለጸው። ለፕሬዚዳንት ዊሊያም በቤተ መንግስት የባህላዊ ሙዚቃና የራት ግብዣም ተደርጎላቸዋል።
ኢትዮጵያ በአባይ ወንዝ ላይ እየገነባችው ባለችው የታላቁ ህዳሴ ግድብ ዙሪያ በቅን ልቦና በሚካሄድ ንግግር ከስምምነት እንዲደረስ የግብፅ ፕሬዚደንት አብዱል ፈታህ አልሲሲ ጥሪ አቅርበዋል። ፕሬዚዳንቱ ይህን የተናገሩት ሳውዲ አረቢያ ሪያድ ውስጥ በመካሄድ ላይ ባለው የቻይና አረብ አገራት ጉባኤ ላይ ባደረጉት አገራቸውና የአረቡን ዓለም በሚመለከት ንግግራቸው ነው። ወደ መጠናቀቁ የተቃረበውን የታላቁ ህዳሴ ግድብን የውሃ ሙሌትና የስራ ሂደት በሚመለከት ኢትዮጵያ፣ ሱዳንና ግብጽ በተለይ ባለፉት 5 ዓመታት ድርድር ቢያደርጉም ከስምምነት ላይ ሳይደርሱ መቅረታቸው የሚታወስ ነው። ግድቡ ከአባይ ወንዝ የሚገኘውን የውሃ መጠን ይቀንስብኛል የሚል ስጋት ያላት ግብጽ ፕሬዚደንት አልሲሲ በተለያዩ መድረኮች እንደሚያደርጉት ሁሉ አሁንም ከኢትዮጵያ ጋር ከስምምነት መድረስ እንደሚፈልጉም ገልጸዋል። አልሲሲ የቻይናው ፕሬዚዳንት ዢ ጂንፒንግ እና የአረብ ሀገራት መሪዎች በታደሙበት ስብሰባ ላይ ባደረጉት ንግግር በታላቁ የህዳሴ ግድብ ላይ በኢትዮጵያ፣ በግብጽና በሱዳን አስገዳጅ ህጋዊ ስምምነት እንዲደረስም ጠይቀዋል። ለአሁኑና ለመጪው ትውልድ የመልማት መብትን የሚያረጋግጥና ትብብራቸውን፣ መረጋጋታቸውን እንዲሁም ደህንነታቸውን ከስጋት የሚጠብቅ በቅን ልቦና ላይ የተመሰረተ ንግግር በማድረግ አሳሪ ህጋዊ ስምምነት እንዲደረስ ለኢትዮጵያውያን ወንድሞቼ በድጋሚ ጥሪ አቀርባለሁ ብሏል ፕሬዚዳንት አልሲሲ። የግብጽ ፕሬዚዳንት ጽህፈት ቤት እንዳሳወቀው ከቻይና አረብ ሀገራት ጉባኤ ጎን ለጎን አልሲሲ የስብሰባው ተሳታፊ ከሆኑት የሱዳን የሽግግር ሉዓላዊ ምክር ቤት ፕሬዚደንት ጀነራል አብደልፈታህ አልቡርሃን ጋርም ተወያይተዋል። በሁለቱ መሪዎች ንግግር ወቅት ውሃ የህዝባቸው ብሔራዊ ደህንነት ዋነኛ አጀንዳ መሆኑን በመጥቀስ በታላቁ ህዳሴ ግድብ ዙሪያ አሳሪ ህጋዊ ስምምነት መድረስ አስፈላጊ መሆኑን አንስተው አልቡርሃን የሱዳን አቋም ማንጸባረቃቸውም ተመልክቷል። ይህ የፕሬዚዳንት አልሲሲ ጥሪ ከዚህ ቀደም በራሳቸው በበርካታ የግብጽ ከፍተኛ ባለስልጣናት አማካኝነት ሲቀርብ የቆየ ከመሆኑ በተጨማሪ የግድቡ ጉዳይ እስከ መንግስታቱ ድርጅት የጸጥታው ምክር ቤት መድረሱም ይታወሳል። ኢትዮጵያ፣ ግብጽና ሱዳን በህዳሴው ግድብ ላይ ከስምምነት እንዲደርሱ ለማድረግ በአሜሪካ መንግስትና በአፍሪካ ህብረት አማካኝነት ተከታታይ ድርድሮች ሲካሄዱ ቢቆዩም በግብጽ በኩል አስገዳጅ ህጋዊ ስምምነት እንዲደረስ ያለው ፍላጎት በአባይ ውሃ የመጠቀም ተፈጥሯዊ መብቴን የሚጋፋ ነው በሚል ኢትዮጵያ ሳትቀበለው ቀርታለች። አልሲሲ ለመጀመሪያ ጊዜ በቻይናና በአረብ ሀገራት መካከል በሚካሄዱ ጉባኤ ላይ ባደረጉት ንግግር ላይ የውሃ ደህንነት ጉዳይ ከሀገራቸው በተጨማሪ ሌሎች የአረብ ሀገራትንም የሚመለከት መሆኑንም ጠቅሰዋል። በዚህ ወደፊት በቻይናና በአረብ ሀገራት መካከል በሚኖረው ትብብር ውስጥ የአረብ ሀገራት የውሃ ደህንነት ጉዳይ ቅድሚያ ከሚሰጧቸው ጉዳዮች መካከል ከፊት ሊሆን እንደሚገባም አልሲሲ ተናግረዋል። የግብጽ ፕሬዚዳንት ንግግር ያደረጉበት በሳውዲ አረቢያ ውስጥ የሚካሄዱ የቻይና የአረብ ሀገራት ጉባኤ ቻይና በተለያዩ የዓለም አቀፍ ክፍሎች ካሉ ሀገራት ጋር ያላት ምጣኔ ሀብታዊና ፖለቲካዊ ትስስሯን ለማጠናከር ከምታካሄደው ዘመቻ ጋር የተያያዘ ነው ተብሏል። የውጭ ዜና። በዚህ ዓመት 67 ጋዜጠኞችና የመገናኛ ብዙሃን ሰራተኞች በስራቸው ላይ ሳሉ ተገድለዋል ተብሏል። በሩሲያ እየተካሄደ ያለው ጦርነት፣ በሄይቲ ያለው ቀውስና በሜክሲኮ ያሉ ወንጀለኛ ቡድኖች በዓለም ዙሪያ በጋዜጠኞች ላይ የሚፈጽሙት ግድያ 30% እንዲጨምር አድርጓል ሲል የወጣ ሪፖርት ይፋ አድርጓል። ዓለም አቀፍ የጋዜጠኞች ፌዴሬሽን የተሰኘው ተቋም ባወጣው ሪፖርት መሰረት እየተጠናቀቀ ባለው በዚህ የፈረንጆቹ ዓመት 67 ጋዜጠኞችና የመገናኛ ብዙሃን ሰራተኞች በዓለም ዙሪያ ተገድለዋል ብሏል። መሰረቱን በብራሰልስ ያደረገው የጋዜጠኞች ፌዴሬሽን እንዳለው በዓለም ዙሪያ በአሁኑ ወቅት 375 ጋዜጠኞች በስራቸው ምክንያት ታስረውም ይገኛሉ። ባለፈው ዓመት በእስር ላይ የነበሩ ጋዜጠኞች ቁጥር 365 ነበር ያለው መግለጫው የጋዜጠኞች ግድያ እየጨመረ ባለበት በዚህ ወቅት መንግስታት ጋዜጠኞችን በመከላከል ረገድ እርምጃ እንዲወስዱና ጋዜጠኝነትንም ነጻ እንዲያደርጉ ፌዴሬሽኑ ጥሪ አቅርቧል። በዚህ ዓመት አብዛኞቹ ጋዜጠኞች የሞቱት የዩክሬኑን ጦርነት በመዘገብ ላይ ሳሉ እንደሆነና ቁጥራቸውም 12 እንደሆነ የፌዴሬሽን ሪፖርት አመላክቷል ሲል አሶሺየትድ ፕሬስ ዘግቧል። የወንጀል ቡድኖች በሜክሲኮ መበራከትና በሀይቲ የሕግና ስርዓት መፍረስ የጋዜጠኞችን ሞት እንዲጨምርም አድርጓል ብሏል ፌዴሬሽኑ። ሜክሲኮ አሁንም ለጋዜጠኞች አደገኛ ቦታ መሆኗም ተሰምቷል። መሰረቱን በብራሰልስ ያደረገው ዓለም አቀፍ የጋዜጠኞች ፌዴሬሽን በ140 ሀገራት ያሉ 600 ሺህ የመገናኛ ብዙሃን ባለሙያዎች እንደሚወክልም ይታወቃል። በጆርጅ ፍሎይድ ግድያ የተባበረው የቀድሞ ፖሊስ ተጨማሪ እስራት ተፈርዶበታል። የቀድሞ የሚኒያፖሊስ ከተማ የፖሊስ ባልደረባ ጆርጅ ፍሎይድ ጀርባ ላይ በመቆም ለግድያው በመተባበሩ የ3 ዓመት ተኩል እስር ተፈርዶበታል። ጄ አሌክሳንደር ኩንግ ጥፋተኛነቱንም አምኗል። በጆርጅ ፍሎይድ ግድያ ከተያዙ አራት ፖሊሶች አንዱ እንደሆነም ተሰምቷል። ፍሎይድ እንደ አውሮፓውያን አቆጣጠር በ2020 ፖሊሶች ተይዞ አንደኛው ፖሊስ በጉልበቱ የፍሎይድን አንገት አፍኖ ነበር ሕይወቱ ያለፈው። ሞቱ ዘረኝነትና የፖሊስ ጭካኔ የሚቃወም ከፍተኛ ህዝባዊ ቁጣ በአሜሪካና በመላው ዓለም መቀስቀሱም የሚታወስ ነው። የቀድሞ ፖሊስ ከዚህ በፊት የፍሎይድን ሰብአዊ መብት በመጣስ የተፈረደበት ሲሆን የአሁኑ በቀደመው ላይ ተጨማሪ የእስር ጊዜም ተፈርዶበታል። በ2021 የቀድሞ የፖሊስ ባልደረባ ድሬክ ሾቨን ፍሎይድ አንገት ላይ ለ9 ደቂቃ ተንበርክኮ በመግደል የ22 ዓመት እስራት ተኩል ተፈርዶበታል። ከዚህ ጎን ለጎን በሰብአዊ መብት ጥሰት የ20 ዓመት እስርም ተጨማሪ ተፈርዶበታል። ከዚሁ ግድያ ጋር በተያያዘ ጄ አሌክሳንደር ኩንግ፣ ቶማስ ሌን እና ቶውታኦ የተባሉት ሌሎች ፖሊሶችም በሰብአዊ መብት ጥሰት ተፈርዶባቸዋል። ፖሊሶቹ ፍሎይድን በቁጥጥር ስር ለመዋል ሲሞክሩ ለገጠመው የጤና እክል ተገቢውን ትኩረት ባለመስጠታቸው ነው ብይኑ የተላለፈው። በተጨማሪም ታዎ በተመሳሳይ ክስ የ42 ወራት እስር የተፈረደበት ሲሆን ቶማስ ሌን በግድያ የ2 ዓመት ተኩልና የ3 ዓመት እስራትም ተፈርዶበታል። የፍርድ ቤት ውሳኔው ሲተላለፍ አቃቢ ሕግ ማቲው ፍራንክ ኩንግ በግድያው ቀጥተኛ ተሳትፎ ነበረው ተብሏል። የጆርጅ ፍሎይድ ቤተሰብ ጠበቃ ውሳኔው ለፍሎይድ ቤተሰብ ፍትህን ያሰፈነ ነው በማለትም ተናግሯል። ቤተሰቡ ያለ ፍሎይድ ሌላ ዓመት በዓል ሊያሳልፍ ነው፣ እንዲህ ያሉ ውሳኔዎች በመጠኑም ቢሆን መጽናናትን ይሰጧቸዋል ብዬ አምናለሁ ሲል ጠበቃውም መናገሩም ቢቢሲ አማሪክ ዘግቧል። በመጨረሻም ስፖርት። ዓለም በጉጉት እየጠበቀ ያለው ወሳኙ የእንግሊዝና ፈረንሳይ ጨዋታ ዛሬ ምሽት ይካሄዳል። በኳታሩ የዓለም ዋንጫ ውድድር በጉጉት ከሚጠበቁ ጨዋታዎች መካከል ቀዳሚ ሊሆን የሚችለው የእንግሊዝና የፈረንሳይ ወሳኝ ፍልሚያ ዛሬ ቅዳሜ ምሽት 4 ሰዓት ላይ በአልባይት ስታዲየም ይደረጋል። ከዚህ ቀደም ብሎ 12 ሰዓት ላይ በአል ቱማማ ስቴዲየም አፍሪካዊቷ ሞሮኮ ከፖርቹጋል ጋር የሚያደርጉት ጨዋታ የእንግሊዝና የፈረንሳይን ያህል ባይሆንም የሚጠበቅ ሆኗል። ምንም እንኳ በዚህ ጨዋታ ፖርቹጋል በአሸናፊነት ወደ ቀጣዩ ዙር ታልፋለች የሚለው ግምት የበርካቶች ቢሆንም ብዙ ያልተጠበቁ ክስተቶች እያስተናገደ ባለው የዓለም ዋንጫ ምን ሊከሰት እንደሚችል በጉጉት እየተጠበቀ ነው። የዛሬ ምሽት የፈረንሳይና የእንግሊዝ ተጠባቂ ጨዋታ ለእንግሊዙ አሰልጣኝ ጋሪ ሳውዝጌት እስካሁን ካደረጋቸው ጨዋታዎች ሁሉ ከባዱና የሚፈተንበት ይሆናል እየተባለ ነው። የቀድሞ የዓለም ዋንጫ አሸናፊና በዚህ ውድድርም ብቃታቸው ካሳዩ ቡድኖች መካከል አንዱ የሆነ የፈረንሳይ ቡድን ለማሸነፍ ከባድ ኃላፊነት ከፊቱ ተደቅኖበታል። በፈረንሳይና በእንግሊዝ መካከል የሚደረገው ጨዋታ በመላው ዓለም የእግር ኳስ አፍቃሪዎች በጉጉት ከመጠበቁ ባሻገር ታሪካዊም ነው ተብሏል። የሁለቱ ሀገራት ብሔራዊ ቡድኖች በተለያዩ የእግር ኳስ ቡድኖች ላይ ተሳታፊ የነበሩ ሲሆን ከዓለም ዋንጫ ውጭ በጥሎ ማለፍ ግጥሚያ ሲገናኙ ለመጀመሪያ ጊዜ ነው። በዓለም ዋንጫ ከአውሮፓውያኑ 1982 ወዲህ በጥሎ ማለፍ ውድድር የሚገናኙትም አሁን ነው። በዚህ ውድድር እስካሁን እንግሊዝ 12 ግቦችን ስታስቆጥር ፈረንሳይ ደግሞ 9 አስመዝግባለች። የዛሬ የሁለቱ ቡድኖች ጨዋታ እንደቀደመው የጥሎ ማለፍ ፉክክሮች ሁሉ ወደ ፍጹም ቅጣት ምት መለያ ይሸጋግራል ወይስ በመደበኛው ሰዓት ይጠናቀቃል? ሁሉም በጉጉት የሚጠብቀው ነው። ለዋንጫው ከተጠበቁት መካከል ቀዳሚዋ ብራዚል ከውድድሩ ተሰናብታለች። ሁለቱ አሰልጣኞችና ቡድናቸውም ይህንን ወሳኝ ዳግም ከባድ ጨዋታ በድል ለመወጣት መዘጋጀታቸውን ይናገራሉ። የእንግሊዙ አሰልጣኝ ሳውዝጌት ቡድኑ በቀድሞ የዓለም ዋንጫና የአውሮፓ ዋንጫ ወቅት የገጠማቸውን ሽንፈት እንደ ትምህርት በመያዝ በዚህ ጨዋታ አሸናፊ ለመሆን መዘጋጀታቸውንም ገልጸዋል። ከልምድ አኳያ እነዚያ ታላላቅ ግጥሚያዎች ለቡድናችን ጠቃሚ የመነሻ ነጥቦች ናቸውም ተብሏል። ከፈረንሳይ ጋር ለምናደርገው ግጥሚያ ከሁሉ የበለጠ አቅማችን እንድንጠቀም በማድረግ እንድንዘጋጅ ያደረጉ የቀደሙ ሽንፈቶች አሉብን ብሏል ሳውዝጌት። በዚህ ቀደም ቀጣይ ዙር ለማለፍም ተዘጋጅተናል። በፈረንሳይ በኩል ይህን ወሳኝ ጨዋታ ለማሸነፍ ጉጉቱ ከፍተኛ መሆኑም ተሰምቷል። የእንግሊዝ ቡድን ደካማ ጎን ምን እንደሆነ የተጠየቀው ዲሾ ሁሉም ቡድን ጠንካራ ጎኖች እንጂ የበዛ ድክመቶች አይኖራቸውም፣ ነገር ግን ብዙ ጠንካራ ያልሆኑባቸው ነጥቦች ይኖራሉ። በመጨረሻ ግን መለየት ያለብን አንድ ቡድን ልናጠቃው የምንችልበት ጎኑን ነው በማለት የእንግሊዝ ቡድን በመልሶ ማጥቃት ግብ በማስቆጠር በኩል ጠንካራ መሆናቸውንም መስክረዋል። ዋናው ትኩረታችን የምናደርገው በእያንዳንዱ ግጥሚያ ላይ ነው፣ ምክንያቱም ስለ ቀጣዩ በማሰብ ራስን ጭንቀት ጫና ውስጥ መክተት ምንም ውጤት የለውም በማለት የቡድኑ ሙሉ ትኩረት በዛሬው ጨዋታ ላይ መሆን እንዳለበትም ተናግረዋል። ትናንት አርብ ምሽት ለዋንጫው ስትጠብቅ የነበረችው ብራዚል በመደበኛ ሰዓት ከክሮኤሽያ ጋር 1 አቻ በመለያየታቸው በመለያ ምቶች 4-2 ተሸንፋ ከውድድሩ ተሰናብታለች። ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ለሰዓቱ የነበረን ዜና እዚህ ላይ ያበቃል። ቶማይ መኮንን አብሬያችሁ ነበርኩ። መልካም ቀን ይሁንላችሁ። Subscribe፣ share፣ comment በማድረግ ቤተሰብ እንድትሆኑም ግብዣችን ነው። ሰላም።